الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يرزقني وإياكم حسن النية لنستحضر النية الصحيحة لله تعالى في الاشتغال بطلب العلم إن شاء الله. ለአላህ ብለን ዒልሙን ናፊዕ አላህ እንዲያረግልን አላህን እየለመንን የሚጠቅም ዒልም እንዲያረግልን ሰምተን ተጠቅመንበት ሌላውንም እንድንጠቅምበት የአህሉ ሱና ወልጀማዓን እምነትና ዐቂዳ እንድንጠብቅበት ነሽር ልናረግበት ልናሰራጭበት ንያ አድርገን ከአላህ ብቻ ሰዋብ ፈልገን በኢኽላስ እንቀመጥ ኢንሻአላህ። እንሽቃቁል ቀመር ለነቢዩ ዓለይሂ ሰላቱ ወሰላም የተከሰተ ነው። ወንሽቃቅ القمر ونبع الماء من بين الأصابع ይሄ ሙዕጂዛ ለነቢይ ነበረ ዓለይሂ ሰላቱ ወሰላም። ወከላም الشاة المسمومة ያቺ የተመረዘች ፍየል ያኒ ዚራዕ ያ መናገሩ። አላሁ አክበር። አንዲት የሁድያ የሁዶች ተስማምተው ነቢዩን ዓለይሂ ሰላቱ ወሰላም በመርዝ ሊገሏቸው ፈልገው አሲረው አንዲት ሴት ጠራቻቸው። ሚን አህል ኪታብ ነች። አንቱም ተዕሪፉን ወጠዓሙ ለዚነ ኡቱል ኪታበ ሒሉን ለኩም ሸርጡን ባሟላ መልኩ ያ ስለሆነ የሚፈቀድ ስለሆነ እንደኛ አገሮቹ ወይ ደግሞ እንደ አንዳንዶቹ በሚያርዱበት ሰዓት የሚያበክቱት ሳይሆኑ ከአላህ ሌላ ሌላን ስም ጠርተው አባት እያሉ ልጅ እያሉ መንፈስ ቅዱስ እያሉ ያንን በክት የሚያደርጉት ሳይሆን ኢነማ ሸርጡን በሚያሟላ መልኩ አህሉል ኪታቦች ያረዱት ሐላል ነውና ያቺ ሚን አህል ኪታብ ነበረች። ምግብ አዘጋጅታ ፍየል አርዳ አዘጋጀችና እነዚያ ይሁዶች ሆን ብለው የሰሩ ስራ ነው። ነቢዩ ዓለይሂ ሰላቱ ወሰላም ዚራዕ ይወዳሉ፣ ቅልጥም ይወዳሉና ማለት ቀድመው እሱን መብላት ይወዳሉ የሚለውን ነገር ስለሚያውቁ እዚያ ላይ መርዝ አረጉበት። ከዚያ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ያችን አንስተው ገና ነከስ እንዳረጓት ዚራዕዋን ያ ረሱላላህ ኢኒ መስሙመህ ላ ተእኩልኒ አለቻቸው። አንቱ የአላህ መልእክተኛ መርዝ ተደርጎብኛልና አትብላኝ አለቻቸው። ዚራዕዋ ማለት ነው። ይሄ ዚራዕ ለነቢዩ ዓለይሂ ሰላቱ ወሰላም መመስከሩ ያኒ መናገሩ ነቢይነታቸውንም መስክሯል፣ አናግሯቸዋል ደግሞ እና ያኔ እሳቸው የበሉ ጊዜ ማለት እሳቸው ገና ነሐሰተን ማለት ነው። አንዴ ነከስ ያለው ጊዜ ነው ያናገራቸው። ሌላ ሰው ግን አብሯቸው የሚበላ ሰው አንስቶ በልቶ ነበርና ሱብሃንአላህ ፈማተ ፈውረን፣ ያ ሰው ብዙም ሳይቆይ ነው የሞተው። ነቢዩ ዓለይሂ ሰላቱ ወሰላም ስለ ራሳቸው ጉዳይ አልፋታለሁ ብለው ነበር፣ ዓፉ እላታለሁ ብለው ነበር። ካነ ሚን ሺመቲሂ አልዓፉ። እንደዛ እንኳን አስባባቸው ይቅር ሊሏት ፈልገው ነበረ። ግን ያ ሰው የሞተ ጊዜ ለሱ ሲሉ ያው የሱ ደም ስላለ ግድ ስለሆነ ቂሳስ ተደረገ ማለት ነው። ሌላው ወሸሃደቲ ዚእብ ነው። ይሄ ዑንዋን ነው መቼም እያንዳንዱ አርዕስት ነው እንደ ምሳሌ ቢጠቀስም የዚእቡ መመስከር ቂሳውን ታውቁታላችሁ። ያ ዚእብ ነቢዩ ዓለይሂ ሰላቱ ወሰላም ረሱል እንደሆኑ መስክሯል። አላ ኡኽቢሩከ ቢአግረበ አው ቢአዕዘመ ሚኒ አው ቢአፍደለ ሚኒ ከዚህ ቢአዕጀበ ሚኒ አላ ኡኽቢሩከ ቢአዕጀበ ሚኒ ብሎ ለዚያ አዕራቢይ ከኔ ይበልጥ ከኔ መናገር ይበልጥ የሚገርምን ነገር ልንገርህ ብሎ ረሱሉላህ ነው ያለው፣ የአላህ መልእክተኛ በይነ አልሐረተይን በጋራና በጋራ መካከል መዲና ላይ ዩሐዲሱ الناس ቢአንባኢ ማ ቀድ ሰበቅ ከዚህ በፊት የነበሩት ሰዎችን ስለነሱ ታሪክ ማንነት፣ ስለ ነቢያቶች ስለምን እዚያ ሆኖ የሚናገር ነቢይ አለ። ነቢዩን ኡምይ ሆነው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ማይጽፉና ማያነቡ ነቢይ ሆነው ነገር ግን ይሄንን ያለፉትን ነቢያቶች ስለ ማንነታቸው ስለሆነው ነገር በትክክል የሚናገሩት ነቢይ እሳቸው ናቸው። አዕጀብ ሚኒ ብሎ ዚእቡ ያንን አዕራቢዩን ወደ መዲና እንዲሄድ ያደረገው ማለት ነው። ሸሃደቱ ዚእብ ሲባል ረሱሉላህ ማለቱ ምን ማለት ነው? ዚእቡ ነብዩን ነብዩ መሆናቸውን የአላህ መልእክተኛ መሆናቸውን መስክሯል ማለት ነው። ወተስቢሕ ጣዓም እንዲሁም ደግሞ ምግብ እጃቸው ላይ ተስቢሕ ማድረጉ ፊልከፍ መዳፋቸው ላይ ማለት ነው። ሊሰይዲና ሙሐመድን ሰለላሁ ዐለይሂ ወሰለም ለነቢያችን ዐለይሂ ሰላቱ ወሰላም እና እንዲሁም ይሄ ሰለዋቱ ወዐላ ጀሚዕ ኢኽዋኒሂ አልአንቢያኢ ወልሙርሰሊን ሰላትና ሰላም በነቢዩ ላይ እንዲሁም ደግሞ በሌሎች ወንድሞቻቸው ነቢያቶችና ሙርሰሎች ላይ ይውረድ። ፈኩሉሁም ዳዓው ኢላ ተውሒድላህ። አሁን ዝርዝሩ ስንገባ የላዩን እንዳንረሳው እነዚህና ሌሎችም አስገራሚ አስደናቂ ክስተቶች የተከሰቱላቸው ነቢያት ዓዳን አላህ የቀየረላቸው ኸረቀ ለሁም ልዓዳ እነዚህ ነቢያት የሰሩት የመጀመሪያው ስራ የተጣሩት የመጀመሪያው ጥሪ ተውሒዱላህ ስለሆነ ሙአሊፉ በምን ጀመሩ? በደአ ቢልከላሚ ዐላ ተውሒድላህ። ምን ብለው ጀመሩ? ነቁሉ ፊ ተውሒድላህ ብለው ጀመሩት። ለዚያ ነው እነዚህ ሙዕጂዛቶች ሁሉ የተከሰቱላቸው ነቢያት የመጀመሪያ ጥሪያቸው ይሄው ነበርና ነው። ሁሉም ደግሞ ወደ ተውሂድ ጥሪ ማድረጋቸው ማስረጃው ቢደሊል ቀውሊሂ ተዓላ ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይሂ አነሁ ላ ኢላሃ ኢላ አና ፈዕቡዱን። አላሁ ተዓላ ምን አለ? ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይሂ አነሁ ላ ኢላሃ ኢላ አና ፈዕቡዱን። ካንተ በፊት የነበሩት ነቢያትንም አላክንም ሩሱሎችን አላክንም ኢላ ምን ቢሆን እንጂ ኑሒ ኢለይሂ ወሕይ ያወረድኩለት ቢሆን እንጂ ምን አነሁ ላ ኢላሃ ኢላላህ ያኒ ላ ኢላሃ ኢላ አና ፈዕቡዱን ከአላህ በስተቀር ከኔ በስተቀር ሌላ አምላክ የለም እኔን ተገዙኝ የሚልን ወሕይ ያወረድኩለት ቢሆን እንጂ። ይሄ አላሁ ስብሓነሁ ወተዓላ ሁሉንም ነቢያት በተውሂድ አዟቸዋል። مع العلم أن الأنبياء ما كانوا يكفرون بالله تعالى قبل أن يوحى إليهم ذلك። ይሄ ወሕይ ከመውረዱ በፊትም መጀመሪያውንም የሚከፍሩ ኖረው አይደለም። ከዚያ በፊት ጌታቸውን የማያውቁ ሆነው ሳይሆን ኢነማ ጌታቸውን ያውቃሉ፣ አላሁ ተዓላን ያውቃሉ። ከአላህ በስተቀር በእውነት የሚገዙት አምላክ እንደሌለ ያምናሉ። ይሄ ለነሱም ሰባት ለሌሎች ደግሞ ዳዕዋ እንዲያደርጉም ጭምር ነው። አንዳንዴ አሚኑ ሲባል ቢማዕና ስቡቱ ዐለል ኢማን ይሆናል። አሚኑ ሲባል እመኑ ሲባል እስቡቱ ዐለል ኢማን የሚል ማዕና አለው። እኛ በየቀኑ አይደል ፋቲሓ ስንቀራ ኢህዲና ሲራጠል ሙስተቂም የምንለው? አለስና ፊ ኢዕቲቃዲና አነና መህዲዩን ሙህተዱን አይደለም እንዴ? አላህ መርቶናል አይደለም ወደ ሂዳያው? አልሐምዱሊላሂ ረቢል ዓለሚን ሙስሊሞች ነን። ታዲያ ምን ማለት ነው? ኢህዲና ሲራጠል ሙስተቂም ያኒ ሰቢትኒ ዐለ ሲራጢል ሙስተቂም ማለት ነው። አሁን እስካሁን እስካለህበት ጊዜ ድረስ ተመርተሃል። የነገውን አታውቅም፣ የከነገ ወዲያውን አታውቅም አይደለም? በዚሁ ትቀጥላለህ አትቀጥልም የምታውቀው ነገር የለም። ስላለፈው እንጂ ስለ ነገው ማውራት አትችልም። አላህ ሰባት ይስጠን በኢማናችን ላይ እስክንሞት ድረስ። ወደፊትም በዚያው ላይ እንዲያጸናህ በሂዳያው ላይ እንዲያጸናህ መለመን ማለት ነው። እና ለነሱ ለነቢያቶች ወሕይ ሲወርድላቸው አነሁ ላ ኢላሃ ኢላ አና ፈዕቡዱን ሲባሉ ከዚያ ፊት አላህን አያምኑም ነበር ማለት አይደለም። በነበራቸው ኢማን ላይ እንዲጸኑና ከዚያ ደግሞ ተፋሲል ኢማን ይበልጥ ወርዶላቸው ዝርዝሩን እንዲያውቁትም ጭምር ነው። ወቀውሉሁ ሙዕተቂዲነ ፊህ ነፍዩን ሊልኒፋቅ ወተሕቂቁን ሊልኢማን።
አጦሓዊ ምንድን ያሉት? ነቁሉ ፊ ተውሒድላህ ሙዕተቂዲነ ቢተውፊቅላህ ብለዋል። ሙዕተቂዲነ ሲሉ ምንን ነፍይ ለማድረግ ነው? ለማራቅ ነው። ኒፋቅን ያኒ ላ ኒፋቀን ማለት ነው። ኢነማ ሙዕተቂዲን በምላሳችን ብቻ የምንለው ማናምንበት ሳይሆን በልባችንም ውስጥ የምናምነው ይህንኑ ነው። ከእዕቲቃድ ጋር ከእምነት ጋር ያኒ ነፍዩን ሊኒፋቅ ንፍቅናን ከራስ ማራቅን መግለጫ ነው። ይህንን የምንለው እያመንበትም ጭምር ነው። በተውሂድ ጉዳይ ላይ የምንናገረው ንግግር አምነንበትም ጭምር ነው፣ ከእዕቲቃድ ጋር ነው። ወተሕቂቁን ሊልኢማን ኢማንን ማረጋገጫ ነው። ሊአነ النفاق يجتمع مع الاعتراف اللفظي لكن لا يكون مقترنا بالاعتراف القلبي على وجه الجزم። ኒፋቅ የሚባለው በቃል አምናለሁ ከማለት ጋር ሊገናኝ ይችላል። ኒፋቅ የሚባለው በቃል አምናለሁ ከማለት ጋር አብሮ ሊገኝ ይችላል። ለምን? ንፍቅና የልብ ስራ ስለሆነ ልብ ውስጥ ኒፋቅ ተቀምጦ ምላስ ደግሞ አምናለሁ ሊል ይችላል። ያኒ የጅተሚዓን ሁለቱ ነገሮች ልብ ውስጥ ንፍቅና በምላስ ላይ ኢዕቲራፍ ሊገኝ ይችላል። ላኪን ላ የኩኑ ሙቅተሪነን ቢልኢዕቲራፍ አልቀልቢይ ዐላ ወጅህ አልጀዝም። በልባችን ኢዕቲራፍ በቁርጠኝነት ይሄ ሐቅ ነው ብለን ከማመን ጋር ግን ኒፋቅ አብሮ አይገኝም። ኢማን ካለ ኒፋቅ የሚባለው ነገር የለም። ኢማንና النفاق الاعتقادي ማለት ነው። የልብ የሆነው ኢዕቲቃድ ከኢማን ጋር አብሮ አይገኝም። النفاق العملي የሚባል ነገር አለ። ይሄ ሙናፊቆች ዛሂረን የሚያሳዩዋቸው የነበሩት ባህሪዎቻቸው እንደማለት ነው። አንዳንድ ጊዜ ሰው ኢማን እንዳለው ኢማን ኖሮ ተውሂዱ ትክክለኛም ሆኖ ነገር ግን ኢዛ ሐደሰ ከዘብ ወኢዛ እቱሚነ ኻን ወኢዛ ወዐደ አኽለፍ፣ ሲናገር ይዋሻል፣ እንዲሁም ደግሞ አማና የተሰጠውን ደግሞ አማናን ይበላል፣ ወዐዱን ደግሞ ቀጠሮውን ደግሞ ይኸልፋል ሆን ብሎ። እንዲህ አይነቱ ንፍቅና ምልክት አለበት ይባላል። ዓላመቱል ሙናፊቂ ሰላሱን የሚል ሐዲስ አለ። የንፍቅና ምልክቶች ሶስት ናቸው ሲባል የተፈለገበት አኒፋቁል ዐመልይ ነው። ዒልም የሚያስፈልገን ለዚህ ነው። ነገሮችን እንዳንደበላልቅ፣ ነገሮችን እንዳናምታታቸው። የኢዕቲቃድ የሆነው ኒፋቅ ከሱ ጋር አብሮ ኢማን አይገኝም። ለምን? ንፍቅናና ኢማን ተቃራኒ ነገሮች ናቸው። ላ የጅተሚዑ ضዳን፣ ሁለት ተቃራኒ ነገሮች አንድ ቦታ ላይ አይገናኙም። ኢማን ካለ ንፍቅና የለም፣ ንፍቅና ካለ ኢማን የለም። ታዲያ የእነዚያ ምልክቶች የታዩበት ሰው ንፍቅና አለበት ሲባል የተፈለገበት ምንድን ነው? ያ ኒፋቁል ዐመሊ የሚባል ነው። የተግባር ንፍቅና የሚባለው ነው፣ የኢዕቲቃድ አይደለም። እዚህ ላይ ምን ይላሉ ሸይኻችን ረሒመሁላህ? النفاق لا يجتمع لا يكون مقترنا بالاعتراف القلبي። ከልብ ኢዕቲራፍ ያረገ ሰው ኒፋቅ አብሮት ውስጡ አይኖርም። على وجه الجزم በቁርጠኝነት ይሄ ሐቅ ነው ብሎ ያመነበት ሰው ማለት ነው። فالإيمان والتصديق والاعتقاد يكون كل ذلك بالقلب። እምነት፣ ተስዲቅ ያ ነገር እውነት ነው ብሎ ማለት ተስዲቅ ማድረግና አልኢዕቲቃድ ማመን ልብ ላይ የሚቋጠር ነገር ሁሉም የልብ ስራ ነው፣ የሚቋጠረው ልብ ውስጥ ስለሆነ ማለት ነው። ቃለ ተዓላ ስለ ንፍቅና ከተናገርን አንዳንድ ሰዎች በምላሳቸው እያመኑ አምናለሁ እያሉ በልባቸው ግን የማያምኑ ሰዎች እንዳሉ አላህ የነገረንን ለመግለጽ ነው እዚህ ቦታ ላይ። ያኒ ኒፋቅ ኢዕቲቃዲ ልብ ውስጥ ተቀምጦ በምላስ ግን አምነናል የሚሉት ነገር እንዳለ። ቃለ ተዓላ ፊ መን አቀረ ቢልሊሳኒ ዱነ አልቀልብ። ፊ መን ምትለዋን ፊን ለብቻ መን ለብቻ ብታረጓት ፈስል ብታረጓት መልካም ነው። ቃለ ተዓላ ፊ መን ያኒ ፊ ኡናሲን አቀረ ቢልሊሳን ዱነ አልቀልብ፣ በምላሱ አምናለሁ እያለ በልቡ ግን ያላመነን ሰውን ስለሱ አላህ ምን አለን? ስለነሱ ማለት ነው። ስለእንደነዚህ አይነት ሰዎች ቃሉ አመና ቢአፍዋሂሂም ወለም ቱእሚን ቁሉቡሁም። ሱብሓነላህ። ቃሉ አመና በምናቸው? ቢአፍዋሂሂም። ቃሉ አመና አምነናል አሉ። በምናቸው ነው ይህን ያሉት? በአፋቸው ነው። በአፎቻቸው፣ በአንደበቶቻቸው አምነናል አሉ። ወለም ቱእሚን ቁሉቡሁም ልቦቻቸው ግን አላመኑም። ልቦቻቸው ግን አላመኑም። እነዚህ ናቸው። በሌላም አያ ላይ ስለነሱ አላሁ ስብሓነሁ ወተዓላ ነግሮናል። ቃለት አልአዕራቡ አመና ቁል ለም ትኡሚኑ ወላኪን ቁሉ አስለምና ወለማ የድኹል ልኢማኑ ፊ ቁሉቢኩም። ይህንም በደንብ መገንዘብ ያስፈልጋል። አንዳንዶች እከሌ እኮ ሙእሚን ነው ግን እከሌ እኮ ሙስሊም ነው ሙእሚን ግን አይደለም የሚሉት ነገር አላቸው። አይሆንም፣ እንደዚህ አይነት ንግግር አይሆንም። ሙእሚን ከሆነ ሙስሊምም ጭምር ነው፣ ሙስሊም ከሆነ ሙእሚንም ጭምር ነው። አለዚያ አንዱም ወስፍ አይኖረውም። በትክክለኛ በሸሪዓዊ አገላለጽ አንዱም ወስፍ አይሰጠው። ለምሳሌ በልቡ አምኛለሁ ብሎ በምላሱ ግን ሸሃዳ አድርግ ሲባል አይ እኔ መመስከር አልፈልግም ያለ ሰው لا هو مؤمن ولا هو مسلم፣ ሙስሊም አይደለም ብቻ ሳይሆን የሚባለው ሙእሚንም አይደለም ነው የሚባለው። الإيمان شرعي። አንዳንዱ ደግሞ በምላሱ እየተናገረ በልቡ ማያምን ከሆነ نعم عندنا بما أننا نحكم على ظاهره ከላይ በምናየውና በምንሰማው ስለሆነ ምንፈርደው የልቡን ስለማናውቅ ሙስሊም ነው ልንለው እንችላለን። ሙስሊም ነው ስንለው ሙእሚንም ነው ብለን ነው የምናምነው እኛ፣ ለምን ዛሂሩን አይተን ማለት ነው እንጂ ሙስሊም ነው ግን ሙእሚንነቱን ግን አላቅም አይባልም። እኛ ዛሂረን አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ያለን ሰው በሙእሚንነት ነው የምናስበው፣ በሙስሊምነት ነው የምናስበው። ሙናፊቆቹ ቃለት አልአዕራቡ እነዚያ ሙናፊቆችን ነው አመና አምነናል አሉ በአፋቸው ማለት ነው። እዚህ ላይ እንዳለው ቃሉ አመና ቢአፍዋሂሂም እንደተባለው በአፋቸው ነው ይህን ያሉት። አላህ ምን አላቸው? አምነናል አትበሉ፣ ወላኪን ቁሉ አስለምና። ለምንድን ነው አስለምና ማለት? ሙስሊሞች ሆነናል አልኢስላም ሸርዒ ማለት አይደለም። ኢነማ ኢንቀድና ማለት ነው። አስለምና ማለት ነብዩ ለሚያዙት ነገር እንዲያዩላቸው እሳቸውን ፈርተው እንዲህ አድርጉ ሲባሉ እሺ እናደርጋለን፣ እንዲህ አታርጉ እሺ አናደርግም። ተደብቆ እኮ ያን ነገር ይሰሩታል። ይሄ አልኢንቅያድ ዛሂር ግልጽ የሆነው በውጭ ብቻ የሚታየው እንቅያድ ለይሰ ሁወ አልኢስላሙ ሸርዒ፣ በሸሪዓ ትክክለኛ እስልምና ተብሎ አይወሰድም። እዚህ ቦታ ላይ ወላኪን ቁሉ አስለምና ማለት አይ ኢንቀድና ማለት ነው። እኛ እኮ ሰይፍ ፈርተን ወይም ነብዩን ፈርተን ወይም ሰሓባዎችን ፈርተን ላይ ላዩን እሺ እሺ ያልን ነው በሉ እንጂ አምነናል አትበሉ። አላህ እያጋለጣቸው እኮ ነው። ወለማ የድኹል ልኢማኑ ፊ ቁሉቢኩም፣ ኢማን ገና ወደ ልባችሁ አልገባም። እና ይህን ይዘው አንዳንዶች ማዕናውን ተፍሲሩን ባለማወቅ እከሌ እኮ ሙስሊም ነው ግን ሙእሚን አይደለም የሚሉት ነገር አላቸው። ስህተት ነው ይሄ። ዱዓ ሲያደርግ ፊቱን ጨፍገግ አድርጎ እንደዚህ ጨማዶ የሚያደርግ ከሆነ አላሁ አክበር እከሌ ኢማኑ ይላሉ። ልጅ ሆነን እኛ የምንገምተው ነገር እንደዛ ስለነበረ ነው። ያኒ ዱዓ ሲያደርግ ማ ዩዝሂሩ ልኹሹዕ በቃ ይሄ ኢማን አለው ይባላል። ኢማኑ ያ ብቻ አይደለም ኢማን አለው የሚያስብለው በትክክለኛው ሙእሚን ሲሆን ነው። እኛ ግን በዛሂሩ አይተን ሙእሚን ነው ምንለው ስለጨማደደም ስላልጨማደደም ሳይሆን ኢነማ ሰሚዕና ሚንሁ ሸሃደተይን አው ዓረፍና ሚንሁ ልኢስላም ሙእሚን ነው እንላለን ነው። ወፊ ቀውሊሂ ሙዕተቂዲን በያኑ አነ አልቀውለ ወሕደሁ ላ የክፊ ዕንደ አላህ ቢዱን ኢዕቲቃድ። እንሳቸው ነቁሉ ፊ ተውሒድላህ ሙዕተቂዲነ ቢተውፊቅላህ ብለዋል አይደለም ከእምነት ጋር። ስለዚህ ሙዕተቂዲን የሚለው ቃል ምን ማብራሪያ ያለው በውስጡ ምንን ያብራራል? አነ አልቀውለ ወሕደሁ ንግግር ብቻውን ላ የክፊ ዕንደ አላህ አላህ ዘንድ አያብቃቃም፣ በቂ አይሆንም። ምን ከሌለ ቢዱን ኢዕቲቃድ። ለምንድን ነው ላ የክፊ ዕንደ አላህ የተባለው? አላህ ዘንድ የተባለው ለምን? እኛ ጋር ዛሂረን ሸሃደቴን የሰማንበትን ሰው ሙስሊም አድርገን መቁጠር ግዴታ አለብን። ጣለማ ለም ነረ ሚንሁ ማ ዩከፊር ከኢስላም የሚያስወጣን ነገር እስካላየንበት እስካልሰማንበት ድረስ ሙእሚን ነው ብለን ነው የምንፈርደውና አላሁ ተዓላ ዘንድ ግን ሙእሚን የሚያስብለው ንግግሩ ብቻ አይደለም። فمن نطق بالشهادتين ولم يذعن في نفسه بمعناهما فهو عندنا مسلم أما عند الله فليس بمسلم። ሁለቶቹን ሸሃዳዎች የተናገረ ሰው ነገር ግን ማዕናውን በውስጡ አላመነበትም። يعني لم ترضى نفسه ولم يذعن في نفسه ማለት لم ترضى نفسه بمعناهما ማለት ነው። የሁለቱን ማዕናዎች ልቡ ወዶ አልተቀበለውም። የሁለቱን ማዕናዎች ልቡ ወዶ አልተቀበለም። فهو عندنا مسلم፣ እኛ ጋር ሙስሊም ተብሎ ነው የሚታየው። ለምን? أي بحسب الظاهر ስለሆነ መፍረድ ያለብን። أما عند الله አላሁ ተዓላ ዘንድሳ فليس بمسلم ሙስሊም አይሆንም። لأن الله مطلع على سرائره አላህ ውስጡ ያለውን ያውቃል። ሱብሓነላህ የውስጡን አላህ ያውቃልና አላህ ዘንድ ሙእሚን አይሆንም። ወቀውሉሁ ቢተውፊቅላህ ሙዕተቂዲነ ቢተውፊቅላህ ብለዋል አይደለም? እዚህ ላይ ሙዕተቂዲነ ቢተውፊቅላህ ሲሉ ዩራዱ ቢተውፊቅ ሁና ሲፈቱላህ፣ እዚህ ቦታ ላይ ሲፈቱላህ ነው የሚፈለግበት። ያኒ ኸልቁ ቁድረት ጣዓ ማለት ነው። ኸልቁ ቁድረት ጣዓ አላሁ ስብሓነሁ ወተዓላ ጥሩ የመስራትን ችሎታ ኸይር የሚሰራበትን ችሎታ ባሪያው ላይ መፍጠሩ ማለት ነው። መፍጠር የአላህ አይደለም፣ የአላህ ሲፋ ነው። ኸልቁ ቁድረት ጣዓ ምን ይባላል? አተውፊቅ ይባላል። ነቁሉ ፊ ተውሒድላህ ሙዕተቂዲነ ቢተውፊቅላህ ሲባል ቢተውፊቅላህ ማለት አይ ቢሲፈቲላህ ሲፈት ተውፊቅ ማለት ነው። ያኒ ማዕናው ምንድነው ሲባል ኸልቁ ቁድረት ጣዓ ነው። ይሄ ተውፊቅ ይባላል። የሱ ተቃራኒ ደግሞ ኺዝላን ይባላል። የሱ ተቃራኒ ኺዝላን ይባላል። የተውፊቅ ተቃራኒ ኺዝላን ይባላል። ማዕናው ምንድነው? ኸልቁ ቁድረት ልማዕስያ ወልዒያዙ ቢላህ፣ ያኒ ማዕስያ የሚሰራበትን ቁድራ አላህ እሱ ላይ መፍጠሩ ማለት ነው። የሁሉንም ቁድራ የሚፈጥረው አላሁ ተዓላ ነው። እኛ አሁን እናንተ ተቀምጣችሁ ስታዳምጡ እኔ ስናገር ይህንን ኃይል እንድናገርም እናንተም እንድትሰሙ ተቀምጣችሁ እንድትከታተሉ ያስቻላችሁ ያስቻለኝ አላህ ነው። ይህንን ችሎታ እኛ ውስጥ የፈጠረው አላህ ነው። አላሁ ተዓላ ጥሩ ንያ ይስጠንና ኢኽላስ ይስጠንና ይህንን ኸይር እንድንሰራ ተውፊቁን የሰጠን አላህ ነው። ምን ማለት ነው? ተውፊቁን ሰጠን ማለት ኸለቀ ፊና ቁድረተ ጣዓ ማለት ነው። ኸይር የምንሰራበትን ችሎታ አላህ ውስጣችን ፈጠረልን ማለት ነው። በተቃራኒው ደግሞ ማዓስያ የሚሰራውም ሰው ቁድራውን ራሱ ፈጥሮት አይደለም፣ አላህ ነው ቁድራው የሚፈጥርበት አይደል? እጁን የሚያንቀሳቅስበትን አጅነቢ ሴት የሚጨብጥበትን ቁድራ መጨበጥም እኮ ኃይል ያስፈልገዋል አይደለም? አይደለም እንዴ? መጨበጥ ራሱ ሌላም ከዚያ በላይ የሚሆነው ሐራም መስራት ይሄ ኃይል ሲኖረው ነው፣ ሰውየው ቁዋ ሲኖረው ነው፣ ቁድራ ሲኖረው ነው። ይህንን ቁድራውን ውስጡ የፈጠረለት አላሁ ተዓላ ነው፣ የፈጠረበት አላሁ ተዓላ ነው፣ የፈጠረበትም በለው እንግዲህ። እና ተውፊቁላህ ሲባል እዚህ ቦታ ላይ የተፈለገበት ሲፈቱላህ ነው። لأن الوصول إلى توحيد الله يكون بتوفيق الله وهدايته። በዚህ መልኩ ቢስተካከል መልካም ይሆናል። እናንተ ጋር لأن الوصول إلى توفيق الله ነው የሚለው፣ ሁላችሁም ጋር እንደዛ ነው። እኛ ضبط ስናደርግ لأن الوصول إلى توحيد الله በዚህ መልኩ ቢስተካከል ከላይኛው ጋር ይገጥማል። لأن الوصول إلى توحيد الله يكون بتوفيق الله وهدايته. نقول في توحيد الله ብለው معتقدين بتوفيق الله አይደል ያሉት? يعني ምን ማለት ነው? አንድ ሰው ወደ ተውሂድ የሚደርሰው ራሱ لأن الوصول إلى توحيد الله الله تعالى አንድ አድርጎ ማመንና መገዛት ወደዚያ መድረሱ ራሱ በምንድን ነው? የኩኑ ቢተውፊቅላሂ በአላህ ስብሓነሁ ወተዓላ ተውፊቅ ነው። ያኒ አላሁ ተዓላ ይህንን የሚያምንበት የልብ ስራም ቁድራ ያስፈልገዋል አይደለ? ይህንን የሚያምንበትን ቁድራ ችሎታ አላህ ውስጡ ላይ ሲፈጥርለት ነው። ስለዚህ ተውሂዱ ራሱ ቢተውፊቅላህ ነው።
لأن الوصول إلى توحيد الله بتوفيق الله يكون بتوفيق الله وهذا أوفق እንደ ማዕና ደረጃ በዚህ መልኩ ቢሆን ይገጥማል። وهدايته እሱ አላህ ራሱ ሲመራ ነው ማለት ነው። إذن الوصول إلى توحيد الله يكون بتوفيق الله። ተውሂድ ጋር መድረስ የሚባለው ተውሂድን መያዝ ሙወሒድ መሆኑ ራሱ በአላህ ተውፊቅ ነው። وهو مذهب أهل السنة والجماعة على ما قال ربنا عز وجل والذين جاهدوا فينا لنهدينهم سبلنا أي إلى توفيقنا وهدايتنا። الله سبحانه وتعالى እንዳለው والذين جاهدوا فينا يعني في سبيلنا ማለት ነው። በእኔ መንገድ እጅቲሃድ የሚያደርጉ ጂሃድ የሚያደርጉ የሚታገሉ፣ الجهاد جهادان ሁለት አይነት ጂሃዶች አሉ። جهاد بالسنان وجهاد بالبيان። በመሳሪያ የሚደረግ ጂሃድ ነው። ኸሊፋ ሲኖር ሸርጡን ጠብቆ የሚደረግ የሆነ ጂሃድ ነው። ሀደፍ አለው። هدف أسمى በጣም ግዙፍ እና ትልቅ የሆነ ዓላማ አለው። ትልቅ የሆነ ግብን አንግቦ የሚነሳ ነው። ዓላማን አንግቦ የሚነሳ ነው። ይሄ ሀደፉ በጣም ትልቅ ነው። ሰዎች ወደ ሂዳያ መንገድ እንዲመጡና እንዲቃኑ እስላም መግቢያ ትልቅ በር ነው። ወደ ኢስላም የገቡ ጊዜ ፊህ ነጃቱሁም ወፈላሑሁም ወፈውዙሁም ዘላለማዊውን ደስታ እንዲጎናጸፉ ያደርጋቸዋል። ወደ ኢስላም የገቡ ጊዜ ያኒ ኢዛ እንቃዱ ሊላህ ለአላህ ታዛዥ የሆኑ ጊዜ፣ ኢዛ አመኑ ቢላህ በአላህ ያመኑ ጊዜ በዚያ ነው ነጃታቸው፣ ደስታቸው፣ ጀነት መግቢያቸው፣ ከእሳት መዳኛቸው እሱ ነው እና ትልቅ ዓላማ አለው። ይሄ ጂሃዱን ቢሲናን ነው። ወጂሃዱን ቢልበያን ነው። ወሀዛ አልመቅዱሩ ዐለይህ ልአን አልመቅዱር ዐለይህ ልአን በአሁን ሰዓት እኛ ችለን ማድረግ የምንችለው ጂሃድ የትኛውን ጂሃድ ነው? ጂሃዱን ቢልበያን ነው። ሐቅን በማብራራት ለሰዎች በማስተማር ሰዎችን ወደ ሂዳያ መንገድ በመጥራት ሙስሊሙን ብቻ አይደለም ከኢስላም ውጭ ያለውንም ወደ ኢስላም በመሳብ መጀመሪያ ራሳችንን አጽድተን ራሳችንን አሳምረን ራሳችንን አስተካክለን ውስጣችንን አጽድተን ከዚያ ደግሞ ወደ ውጭ ወጥተን ሌላውንም ዳዕዋ የሚባለው ነገር መስጂድ ውስጥ ብቻ የሚደረግ ሙስሊም ለሙስሊም ብቻ የሚያደርገው አይደለም። የነቢያችን ዓለይሂ ሰላቱ ወሰላም ዳዕዋ እንደዛ ነበረ። ጅማሩ ሙስሊሞች በነበሩበት ዘመን አይደለም የተላኩት፣ እሳቸው ብቻ ነበሩ። ወአና አወሉል ሙስሊሚን ያሉት ነብዩ አይደለም በል የተባሉት የመጀመሪያው ሙስሊም ያኒ የዚህ ኡማ እሳቸው ናቸው። ታዲያ ሲመጡ ዳዕዋቸው ለማን ነበር? ሊገይሪል ሙስሊሚን ነበር፣ ከኢስላም ውጪ ላሉ ሰዎች። እኛ እኮ ብዙ ሰዎች ይህን ረስተውታል ዛሬ። ሊአነና እንሸገልና ቢአንፉሲና አይደለም እርስ በርሳችን መሽጉል መሆናችን ምክንያት ነው። ወኢላ ዳዕዋውን የሚጠብቁ ብዙ ሰዎች ውጭ አሉ፣ የሚጠብቁ ብዙ ሰዎች አሉ፣ ወደ ኢስላም ጥሪ ልናደርግላቸው የሚገቡ። አላህ ተውፊቁን ይስጠን። እኛ ዛሬ ብንጠነክር የራሳችንን መሻኪል የራሳችንን ችግር ብንቀርፍ ውስጣችንን በደንብ ብናጸዳ ኢልቲዛም ቢኖረን ከዚያ በኋላ ዳዕዋውን እንጀምረው ነበር አስፋፍተን አይደለም በየቦታው እየሄድን ዳዕዋ እናደርግ ነበር። ዛሬ እንከን የሆኑብን ነገሮች አሉ። ፊት ለፊታችን የተደቀኑ መሰናክሎች አሉ። ያንን እንዳናረግ የሚያግዱ አናረግም ማለት አይደለም፣ ክልክል ነው ማለት አይደለም፣ ሸሪዓው አይፈቅድም ማለት አይደለም፣ ዋጅብም አይደለም ማለትም አይደለም። ደግሞ ዳዕዋው ክፍት ነው፣ ለሙስሊሙም ይደረጋል፣ ከኢስላም ውጪ ላለውም ደግሞ ከእስልምና ውጪ ላለውም ደግሞ እንደዚሁ ይደረግለታል። አላህ ያግራለን ኢንሻአላህ። መን አስለመ ዐላ የደይሂ ካፊሩን ደኸለ አልጀና። አንድ ካፊር እጁ ላይ የሰለመለት ሰው ጀነት ይገባል። ይሄ ሰውዬ ሱብሓነላህ፣ አንድ ካፊር በእጁ ላይ ከሰለመለት አንድ ሰው ጀነት ይገባል። አንዳንዶች የሚያስቡት ለኩፋሮች፣ ለነሳራዎች፣ ለይሁዶች፣ ለጣዖት አምላኪያን ለመሳሰሉት ዳዕዋ ማድረግ ማይቻል አድርገውላ የሚያስቡ አሉ። ለኩም ዲኑኩም ወሊየ ዲን የሚለውን በሚገባ ማይረዱም አሉ። كأنهم يظنون أن الله تعالى أقرهم على دينهم ابقوا عليه እንደተባለ ይመስላቸዋል።
በቃ አላሁ ተዓላ በዲናችሁ ቆዩ፣ በቃ ማንም እንዳይነካችሁ ያላቸው ኩፋሮቹ ማለት ነው። ለከሃዲያን እንደዛ ያላቸው ይመስላችኋል። አልአምሩ ለይሰ ከዛሊከ። ለኩም ዲኑኩም ማለት ለኩም ዲኑኩም አልባጢል ፈዓለይኩም አን ተትሩኩሁ ማለት ነው። እናንተ ባጢል የሆነ እምነት አላችሁ ልተውት ግድ ይላችኋል። ነብዩ ብቻ አይደለም ዓለይሂ ሰላቱ ወሰላም ይሄን የሚሉት፣ እኛም እንለዋለን። ዋዲሕ ቢልሕክመቲ ወልመውዒዘቲ ልሐሰና። መጃል ካገኘህ እድሉን ካገኘህ ወደ ኋላ አትበል። እኔ መቼ ሙስሊሙን ጨረስኩኝና አትበል። የምታገኘውን አጅር ፊት ለፊት አድርግ። የሱ መቃናት የሱ ነጃ መውጣት ካሳሰበህ፣ ይህንን ካሰብክ ወድዑሁ ኢለል ኢስላም፣ እሱ ከሰለመልህ አንተ ከእሳት ነጃ ትወጣለህ። አላሁ አክበር። በዚህ ስራ ብቻ ማለት ነው። ሙእሚን ነህ፣ ኢማን አለ። በዚህ ስራ አላሁ ስብሓነሁ ወተዓላ ከእሳት ነጃ ያወጣሃል። ሰው ሞቶኛ 70,000 ተህሊል እናድርግለት እንዳላናል بنية إعتاقه من النار። ቀላል ነው 70,000 ማድረግ ብዙ ነው አይደለ? እዚህ ጋር አንዴ በሐያትህ እያለህ ሊላህ ብለህ አንድን ሰው ዳዕዋ አድርገህለት፣ አንድን ካፊር ሙርተድም ሊሆን ይችላል። ይሄ ካፊር የተባለው ሰው እስልምናውን ትቶ በንግግርም ሆነ ወይ በተግባር ወይ በምናምን ኩፍር ላይ የወደቀም ሊሆን ይችላል። ጠርተኸው ወደ ኢስላም ካስገባኸውም لك مثل ذلك الأجر ለምን أسلم على يدك الكافر። واضح። ካፊር አስሊ ብቻ ተብሎ አልተገደበም። ይሄ إنقاذ الناس ሰውን ከእሳት ማዳን ከኩፍር ማዳን በጣም ትልቅ ስራ ነው። አላህ ተውፊቁን ይስጠን። እና ይሄ እኛ በተውሂድ ጉዳይ ላይም በአላህ ተውፊቅ እንደሆነ የምናገኘው ማመናችን መዝሀቡ አህሊ ሱነቲ ወልጀማዓ ነው። አላሁ ተዓላ እንዳለው ወለዚነ ጃሃዱ ፊና በእኔ መንገድ ላይ የሚታገሉ ሰዎች ለነህዲየነሁም ሱቡለና። ምን ማለት ነው ሱቡለና ማለት? አይ ኢላ ተውፊቂና ወሂዳየቲና፣ ወደ ቀጥተኛው መንገድ ወደ ተውፊቁ መራቸዋለሁ ማለት ነው። ያኒ ልፋት የሚያደርግ ከሆነ አላሁ ተዓላ ሌላን ኸይር ይጨምርለታል፣ እስቲቃማውን ይሰጠዋል፣ ሰባቱን ጽናቱን አላህ ይሰጠዋል። በኢማናችን ላይ በዓቂዳ ላይ የምንጸና አላህ ያድርገን። ለዲኑም ደግሞ በሐቅ ከሚከላከሉትና ዲፋዕ ከሚያደርጉት ጀግኖች አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።